بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا علما من عندك يا رب العالمين، آمين. የተከበራችሁ እህቶች ወንድሞች፣ ዛሬም የፊቅህ ትምህርት 14ኛው ክፍል ሰፊነቱ ነጃህ መጽሐፋችንን እያየን ነው የምንገኘው። 14ኛው ክፍል እና 15፣ 16፣ 17 እስከ 17ኛው ክፍል ድረስ ሙሉ ለሙሉ ሰፊነቱ ነጃህ ስለ ተየሙም ነው የምታወራው። ተየሙም እንግዲህ ከውዱእ ቀጥሎ በጣም ዋና የሚባል የንጽህና አይነት ነው። ናም እንግዲህ ሼኻችን ተየሙም የሚያስደርጉ ምክንያቶችን በመጥቀስ ነው የጀመሩት። ተየሙም ምንድን ነው የሚለውን መጀመሪያ ማንሳት እንችላለን። ተየሙም በሉጋው በቋንቋው ትርጉሙ ሙጀረዱል ቀስድ ነው፣ ሀሳብ ማድረግ ማለት ነው፣ ማሰብ ማለት ነው። ላኪን በሸሪዓችን إيصال التراب إلى الوجه واليدين بنية مخصوصة بشرائط مخصوصة፣ በተወሰኑ ሸርጦችና በተወሰነ ንያ መሰረት አሁን ወደፊት በምናብራራው መልኩ ሁለት እጆችንና ፊትን አፈር ማስነካት ተየሙም ይባላል በሸሪዓችን። እንግዲህ ይሄ ተየሙም የሚባለው በቁርአኑም ውስጥ የተወሰነ ማብራሪያ የተሰጠበት ነው። ሐዲስ ላይም ነቢይ ዓለይሂ ሰላቱ ወሰላም ተየሙም የዚህ ኡመት መለዮ እንደሆነ የተናገሩበት ቦታም አለ። የቁሉ ነቢዩ ዓለይሂ ሰላቱ ወሰላም ፉድልና ዐለ ናሲ ቢሰላሲን፣ በሶስት ነገሮች አላህ ስብሓነሁ ወተዓላ ከሌሎች ሰዎች ለይቶናል። ጁዒለት ሱፉፉና ከሱፉፊል መላኢካ፣ በሰላት ውስጥ የምንቆምበት አቋቋም አሰላለፋችን መላኢካዎች እንደሚሰለፉት አድርጎልናል አላህ። አንድ ነው ይሄ። ወጁዒለት ለና አልአርዱ ኩሉሃ መስጅደን፣ መሬት በሙሉ ለኛ መስገጃ ቦታ አላህ አድርጎልናል አሉ። ሶስተኛ ወጁዒለት ቱርበቱሃ ለና ጠሁረን ኢዛ ለም ነጅድ ልማ፣ ውሃ ያላገኘን ከሆነ መሬት በሙሉ አፈር በሙሉ አላህ ስብሓነሁ ወተዓላ መጸዳጃችን ጠሁራችን አላህ አድርጎልናል ብለው ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ኢዘን ተየሙም በጥቅሉ ሩክሳ ነው። አላህ ስብሓነሁ ወተዓላ የሰጠን ለሰው ልጆች የሰጠው ፍቃድ ነው። ላኪን ይሄ ፍቃድ የራሱ የሆኑ ምክንያቶች አሉት። እንግዲህ በመሰረቱ ሰው ጀናባ የሆነ እንደሆነ በውሃ ታጥቦ ነው መስገድ ያለበት። ውዱ የሌለው ከሆነ ደግሞ በውሃ ውዱ አድርጎ ነበር መስገድ የነበረበት። ነገር ግን ከዚህ ውጪ በሆነ ሁኔታ ሰውየው የአላህን ፍቃድ ተየሙምን መጠቀም የሚችልባቸው ግን ምክንያቶች ውስን ናቸው። ሼኻችን እነዛን ምክንያቶች በመጥቀስ ነው የጀመሩት። ፈቃል ምን አሉ? አስባቡ ተየሙሚ ሰላሰቱን፣ ተየሙምን የሚያስፈቅዱ አስባቦች ሶስት ናቸው በማለት ጠቀሱ። ሶስቱን እንዘረዝራቸዋለን። ፈቅዱል ማ የመጀመሪያው፣ ወልመረድ ሁለተኛው፣ ሶስተኛው ወልኢሕቲያጁ ኢለይሂ ሊዓጠሺ ሐይዋኒን ሙሕተረም ብለው ነው የጠቀሱት። ናም የመጀመሪያው ፈቅዱል ማ ነው፣ ውሃን ማጣት ነው። ውሃን እንግዲህ አጣ ሰውየው ማግኘት እንደማይችል እርግጠኛ ከሆነ ወይ ከዚህ በፊት ባደረገው ፍተሻ መሰረት ወይንም ደግሞ ከዚህ በፊት እንግዲህ እውቀት ያለው ሰው እዛ ቦታ ላይ ውሃ እንደሌለ እርግጠኛ የሆነ ሰው ውሃ የለም ብሎ ታማኝ ሰው የነገረው ከሆነ ውሃ የለም፣ ስለዚህ ተየሙም አድርጎ ወደ መስገድ ይሄዳል። ናም ላኪን ግን ውሃ ሊኖር ይችላል የሚል ግምት ያለው ከሆነ ይህ ሰው ውሃ መፈለግ አለበት እስከ ይሄ ሐደል ቁርብ እስከሚባል ክልል ድረስ 300 ክንድ ራዲየስ በሁሉም አቅጣጫ 300 ክንድ ድረስ ውሃ መኖሩን መፈተሽ አለበት። ከራሱ ጓዝ ከራሱ ቤት ጀምሮ የራሱ ንብረቶች ውስጥ ውሃ ያለ ከሆነ ይፈልጋል። ያንን ማግኘት ያቃተው ከሆነ ሐደል ገውስ የሚባለው ድረስ 300 ክንድ ድረስ ተቅሪበን 144 ክንድ 144 ሜትር አካባቢ የሚሆን radius መፈለግ አለበት፣ በሁሉም አቅጣጫ ማለት ነው። እንግዲህ እያንዳንዱን ሰው መጠየቅ ግዴታ አይሆንበትም። ነገር ግን ድምፁን ጮክ አድርጎ ዙሪያ ያሉ ሰዎች በሚሰማቸው ያክል 150 ሜትር ገደማ ያሉ ሰዎች የሚሰማቸውን ያክል ድምፁን አውጥቶ ውሃ ያለው ብሎ የተጣራ ከሆነና አለኝ ብሎ የሚሰጠው ሰው ከሌለ ይህ ሰውዬ አጥቷል ማለት እንችላለን። ሌላ ሰው አብሮት የሌለ ከሆነ ሐደል ገውስ የሚባለው ያክል በመመላለስ መፈለግ አለበት። 144 ሜትር ገደማ በቀኝም በግራም በሁሉም አቅጣጫ ውሃ ካለ ብሎ ሊፈልግ ይገባል። ለጥ ያለ ሜዳ ላይ ከሆነ ያለውና ይህንን ያክል ርቀት ማየት የሚችል ከሆነ ይመለከታል። ካየ ውሃ መኖሩን የሚያስገምት ነገር ያገኘ ከሆነ ሄዶ ይፈልጋል። ከሌለ ግን ውሃ የለም ብሎ ሊሰግድ ይችላል ማለት ነው። ይሄ እንግዲህ ውሃ ይኖራል አይኖርም ብሎ ግምት ያለው ሰው ይህን ያክል መፈለግ አለበት። ውሃ እንዳለ እርግጠኛ ከሆነ ደግሞ ተቅሪበን ወደ 3 ኪሎ ሜትር ገደማ ወይም 6000 እርምጃ ገደማ ሄዶ ውሃን ሊፈልግ ይገባል ማለት ነው። ሐደል ቁርብ ይሉታል። እንግዲህ እንጨት ለመልቀም ምናምን ሙሳፊር የሆነ ሰው የሚንቀሳቀስበት ርቀት ያክል ተቅሪበን በአሁን ሰዓት ባሉ መለኪያዎች ለማስቀመጥ ያክል 2782 ሜትር አካባቢ ይሆናል። ተቅሪበን ወደ 3000 ሜትር አካባቢ ማለት ነው። 3 ኪሎ ሜትር ገደማ አካባቢ የሚርቅ ያክል ርቀት ሊፈልግ ይገባል። ይሄ ውሃ አለ ብሎ እርግጠኛ ከሆነ ነው። ውሃ አለ ተብሎ የተባለበት ርቀት ያክል ደግሞ መሄድ ግዴታ የሚሆንበት ደርሶ እስከሚመለስ ድረስ የሰላት ወቅት የማያመልጠው ከሆነ ብቻ ነው። ናም ወልመረዱ ሁለተኛው ተየሙምን ከሚያስፈቅዱ ምክንያቶች መካከል ሁለተኛው መረድ ነው፣ ህመም ነው። ኢዘን ሰውየው ህመም ያለበት ከሆነ ውሃ ከተጠቀምኩበት ልሞት እችላለሁ፣ ወይንም ውሃ ከተጠቀምኩኝ የሰውነት አካሌን ከጥቅም ውጭ ሊያደርግብኝ ይችላል፣ አይኔ ሊታወርብኝ ይችላል፣ ጆሮዬ እንዳይሰማ ሊሆንብኝ ይችላል የሚል ስጋት ያለው ከሆነ ይሄ ሰውዬ ተየሙም ሊያደርግ ይችላል። ወይንም ደግሞ እንዲህ አይነት አደጋ ሳይሆን የፈራው የመዳኛ ጊዜን ያረዝምብኛል፣ እሞታለሁ አይደለም፣ ሌላ ከባድ ችግር ይደርስብኛል አይደለም፣ ነገር ግን ጊዜው ይረዝምብኛል ብሎ የሚፈራ ከሆነ ወይንም ደግሞ የሰውነት አካሌ ላይ ጠባሳ እንዲቀር በተለይም ደግሞ የሚታይ የሰውነት ክፍል ላይ ፊት ላይ ሊሆን ይችላል፣ እጆች ላይ ሊሆን ይችላል፣ ወይም ባት አካባቢ ሊሆን ይችላል። አንዳንድ የስራ ጊዜ የሚገለጡ የሰውነት አካላቶቹ ላይ ግልጽ የሆኑ የሰውነት አካላቶቹ ላይ ጠባሳ ይወጣብኛል ብሎ የሰጋ ከሆነ ተየሙም ሊያደርግ ይችላል። ናም ይህን የመሳሰሉ ችግሮች ያጋጠሙት ከሆነ ተየሙም ሊያደርግ ይችላል። ፊል ሐዲስ አንድ ሰው ነቢዩ ዓለይሂ ሰላቱ ወሰላም በሳቸው ዘመን ሰዎች ወደ ጉዞ ወጥተው ነበረ። እዚያም ጉዞ ላይ ባሉበት ሰዓት ላይ ከዳገት ላይ እንጨት ማን ድንጋይ እንደባለው ይወርድና የአንድን ሰው ጭንቅላት ይፈረክሳል። ከዚያ በኋላ ሰዎች አብረውት ያሉት ሰዎችን ይጠይቃል። ተየሙም ማድረግ ይችላል ወይ? ይህንን የምታውቁት ነገር አለ ወይ ሲላቸው ምናሉ? አይፈቀድልም፣ ይኸው ስናይ ጤነኛ ነህ፣ ተየሙም ማድረግ አለብህ፣ ማነው መታጠብ አለብህ ብለው ይሉታል። ጀናባ ሆኖ ነበር። ይታጠብና ይሞታል። እዚያም ለነቢዩ ዓለይሂ ሰላቱ ወሰላም የመጡ ጊዜ ሲነግሯቸው ምን አሉ? ዓለይሂ ሰላቱ ወሰላም ቀተሉሁ ቀተለሁሙላህ፣ እነዚህ ሰዎች ገደሉት አይደለም፣ አላህ ይግደላቸው፣ አላህ ያጥፋቸዋል። አላ ሰአሉ ኢዛ ለም ያዕለሙ፣ ማያውቁ ከሆነ ለፈትዋ ከመቸኮላቸው በፊት ለምን አይጠይቁም ነበር? ፈኢነማ ሺፋኡ ልዕይ አሱአሉ። የሰውየው እኮ ምን እንግዲህ መሀይምነት ያለበት ከሆነ እውቀት የሌለው ከሆነ መድኃኒቱ የነበረው መጠየቅ ነበረ። ኢነማ ካነ የክፊህ አየተየመመ፣ ተየሙም ማድረግ ብቻ ይበቃው እኮ ነበረ። ሰውነቱን ይሄ የቆሰለውን ጭንቅላቱን የተፈረከሰውን ይጠቀልለዋል። ከዛ በኋላ ሌሎች ንጹህ አካላቶቹን ጤናማ አካላቶቹን ይታጠባል።
ይሄ በሽታ ላለበትና ለሰጋው አካሉ ደግሞ ተየሙም ማድረግ ይበቃው ነበር ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ኢዘን በሽታ ወይም ህመም ተየሙምን ከሚያስፈቅዱ ምክንያቶች መካከል አንዱ ነው ማለት ነው። ይሄ ቁርአኑም ላይ በግልጽ የተጠቀሰ ነው። ናም። ሶስተኛው ወልእሕትያጁ ኢለይሂ ሊዓጠሺ ሐይዋን ሙሕተረም፣ ውሃውን ለተከበረ እንስሳ ህይወት ላለው ነገር ጥም የፈለገው ከሆነ ውሃው አለ፣ ጤነኛ ነው፣ ተየሙም ማድረግ ማነው ውዱእ መጠቀም ይችላል። ነገር ግን ውሃው ያለችው ትንሽ ናትና ምናልባት ውሃ ልናጣና እኔ ወይም አብረውኝ ያሉ እንስሳቶችም የሆኑ ሰዎች በጥም ምክንያት አደጋ ሊደርስባቸው ይችላል የሚል ስጋት ያለው ከሆነ ተየሙም ሊያደርግ ይፈቀድለታል። ወልእሕትያጁ ኢለይሂ ሊዓጠሺ ሐይዋንን ሙሕተረም፣ ሙሕተረም ለሆኑ ለተከበሩ እንስሳት ብሎ ህይወት ካላቸው ነገሮች ህይወት ያላቸውን ነገሮች ለሁለት ከፍሎ አስቀምጧቸዋል። አንደኛው ሙሕተረም ብሎ የጠቀሰው ነው፣ የተከበረ። ሁለተኛው እንግዲህ በተቃራኒው ያለው ገይሩል ሙሕተረም፣ ክብር የሌለው ህይወት ያለው ነገር አለ ማለት ነው። ኢዘን ክብር ያለው ህይወት ያለው ነገር ማለት በሸሪዓ ውስጥ ህይወቱ የተጠበቀ የሆነ እሱን መግደል እርም የሆነ ሰው ይሄ ሙሕተረም የተባለ ህይወት ነው። የተከበረ ህይወት ማለት ነው። ህይወት ያለው ነገር የተከበረ እንስሳ ማለት ነው። በተቃራኒው ደግሞ በሸሪዓ ውስጥ ግድያ የተፈረደባቸውን ወይም ደግሞ ቢገደሉ ሸሪዓው የፈቀዳቸው የሆኑ ህይወት ያላቸው ነገሮች ደግሞ ገይሩል ሙሕተረም ብሎ አስቀምጧቸዋል ማለት ነው። ኢዘን እዚህ ላይ እንግዲህ ጥያቄ ይፈጥራል። ማን ነው ሙሕተረም የሆነው እንስሳ ወይንም ህይወት ያለው ነገር፣ ሙሕተረም ያልሆነው ደግሞ የቱ ነው የሚለውን ይጠቅሳል። ገይሩል ሙሕተረም ሲተቱን፣ ሙሕተረም ያልሆነ የህይወታቸው ክብር ያልተሰጠ የሆኑ ህይወት ያለ እንስሳዎች እነዚህ ሲተቱን ስድስት ናቸው ብሎ ጠቀሰ። ታሪኩ ሰላ፣ የመጀመሪያው ሰላትን የተወሰው። ሰላትን የተወሰው ማለት አንድን ሰላት ከመደበኛው ወቅቷ ከማሳለፍ ባሻገር የችግር ጊዜ የሚሰገድበት ወቅቷንም ያሳለፈ ሰው ነው። እንግዲህ ይሄ ሰውዬ መሰለን ዙሁርን አልሰገደም፣ አስር ገባ፣ አሁንም አልሰገደም፣ መግሪብ እስከሚገባ ድረስ ታሪኩ ሰላህ አይደለም። ታሪኩ ሰላህ የሚባለው ልክ ያኒ እንትን እስከዛ ድረስ ተውበት እንዲያደርግ ተለምኖ ተውበት ሳያደርግ ቀርቶ ሁለቱም የዙሁር ወቅቶች መደበኛ ወቅቷም የችግር ጊዜ ወቅቷም እስከሚወጣ ድረስ የቆየ የሆነ ሰው ነው። መሰለን ዙሁር ላይ፣ አስር መሰለን መግሪብ ላይ እንዲህ ነው የምንለው፣ ዒሻ ወቅቷ እስከሚወጣ ድረስ የዒሻም ወቅት እስከሚያልፍ ድረስ ሳይሰግድ የቆየ ሰው ነው። ይሄ ሰው እንግዲህ በሻፊዒዎች እና በአብዛኛዎቹ ዑለማዎች ብይን መሰረት ይሄ ሰውዬ ፍርዱ ግድያ ነው። ባይሆን ሙስሊም ነው፣ በእኛ መዝሀብ ሙስሊም ነው። ያኔ ኢላ አይወጅብብኝም ሰላት መስገድ ብሎ የተወ ከሆነ በስተቀር እንጂ በስንፍና ምክንያት የተወ ከሆነ ሙስሊም ነው። ወላኪነሁ ተውበት እንዲያደርግ ተመክሮ ያልተቀበለ እንደሆነ እስከ ግድያ ድረስ የሚደርስ ብይን ሊወሰድበት ይችላል ማለት ነው። ይሄ ታሪኩ ሰላህ የመጀመሪያው ክብር የሌለው እንስሳ ብለው የጠቀሱት ነው። ወዛኒ ልሙሕሰን፣ ሁለተኛው ሙሕሰን የሆነ እንትን ነው። ሙሕሰን የሆነ አግብቶ የሚያውቅ ነው። ሙሕሰን ነው። ዚና ይሰራል ወይም ዝሙት ፈጽሟል። ሙሕሰን ይባላል። ሙሕሰን የሚባለው ማን ነው? ባሊግ ነው። ያኒ ቢማዕና ለአቅመ አዳም ወይም ለአቅመ ሔዋን የደረሰ አእምሮ ጤነኛ የሆነ ከዚህ በፊት በነበረ ትክክለኛ የኒካህ ውል መሰረት ግንኙነት አድርጎ ወሲብ ፈጽሞ የሚያውቅ ነው። አሁን ከሚስቱ ጋር ላይሆን ይችላል፣ ተፋቶ ሊሆን ይችላል፣ ወይም በሌላ ምክንያት ተለያይቶ ሊሆን ይችላል። ላኪን ግን ከዚህ በፊት በነበረ ትክክለኛ ኒካህ ግንኙነት አድርጎ የሚያውቅ ሰው ሙሕሰን ይባላል። ሙሕሰን ሆኖ ዝሙት የሚፈጽም ከሆነ የሰውዬ ሕክሙ ቀትል ነው። ያው በሸሪዓው እስከሚሞት ድረስ በድንጋይ ይወገራል የሚል ብይን ውስጥ ነው ያለ። ይህን ሰውዬ የፈለገ ቢጠማ ውሃ ለሱም መስጠትና ተየሙም ማድረግ አይፈቀድም ማለት ነው። ሶስተኛው የጠቀሱት ገይር ሙሕተረም ሙርተድ ነው። አላህ ይጠብቀን። በኩፍር የእስልምናን ውበት ከተመለከተ በኋላ፣ እስልምናን ተቀብሎ በእስልምና ውስጥ ከኖረ በኋላ፣ ከዚያ በኋላ ከእስልምና ጋር የሚጣረስ፣ ከእስልምና ሊያወጣው የሚችል ንግግር ወይንም ተግባር ወይንም እምነት ያመነ ሰው ነው። ይሄ እንግዲህ አእምሮ ጤነኛ በሆነበት ለአቅመ አዳም ወይም ለአቅመ ሔዋን ከደረሰ በኋላ፣ እስልምናን የሚያውቅ ከሆነ በኋላ፣ ከዚያ በኋላ እንግዲህ የኩፍር ንግግር ተናገረ። መሰለን አላህ ልጅ አለው ብሎ ተናገረ፣ ወይንም አላህን ተሳደበ፣ ወይም መልእክተኛውን ተሳደበ፣ ወይንም አላህን ከፍጡር ጋር እንደሚመሳሰል ተናገረ፣ ወይንም የመሳሰሉት ለኩፍር የሚያበቁ የሆኑ ንግግሮችን ተናገረ፣ ወይንም በተግባር ቁርአንን አዋረደ፣ ወይንም በእስልምና ውስጥ ዋና የሚባሉ የተቀደሱ የሆኑ ነገሮችን በተግባር አዋረደ። ቁርአንን በጫጨቀ ወይንም ቁርአን ላይ ያልተገባ ነገር ፈጸመ። ይሄ በዚህ ድርጊቱ ምክንያት ከእስልምና ሊወጣ ይችላል። ወይንም ደግሞ ቅድም ያልኩትን የኩፍር ንግግሮችን ከመናገር ውጪ ደግሞ በልቡም ደግሞ ያመነ ከሆነ ባይናገረውም ይሄ ሰውዬ ከእስልምና የወጣ ነው። ይህ ሙርተድ በእስልምና ውስጥ እንግዲህ እስከ ግድያ ድረስ የሚደርስ ቅጣት ይበየንበታልና ለዚህ ሰውዬ ውሃን መስጠት አስፈላጊ አይደለም። ቢጠማም ለሱ ጥም ማዋልና ተየሙም ማድረግ አይፈቀድም ማለት ነው። አራተኛ የጠቀሱት ነገር አልካፊሩ አልሐርቢ፣ ካፊር ነው። በመሰረቱ መጀመሪያውንም ካፊር የሆነ ሰው ነው። ላኪን በኩፍሩ ላይ እንዳለ ደግሞ ሙስሊሞችን የሚዋጋ የሆነ ሰው ነው። እንግዲህ ሙስሊሞችን የማይዋጋ ዚምይ ከሆነ፣ መሰለን ከመንግስት በሙስሊሞች ሀገር ውስጥ ከመንግስት ጋር ባለው ቃል ኪዳን የሚኖር የሆነ ሙስሊም ያልሆነ ሰው ከሆነ የዚህ ህይወት የተከበረ ህይወት ነው። ወይንም ደግሞ ሙዓሃድ ከሆነ፣ እንግዲህ ቃል ኪዳን የተሰጠው ሰው ከሆነ፣ በሀገሩ ላይ ባለበትም ሁኔታ የሙስሊሞችም ሀገር ባይሆንም ሌላ ቦታ ላይም ቢሆን ቃል ኪዳን የተሰጠውና ህይወቱ ላይነካ ቃል መንግስት ቃል የሙስሊም መንግስት ቃል የሰጠው ከሆነ የሰውዬም ህይወቱ የተከበረ ነው ማለት ነው። ከዚህ ውጪ ሙስሊሞችን የሚዋጋ የሆነ ከሆነ ለዚህ ሰውዬ ውሃ መስጠትና ተየሙም ማድረግ አይፈቀድም። ወከዛሊከ አምስተኛ የጠቀሱት አልከልቡ ልዓቁር ብለው ነው። ተናካሽ ውሻ ነው። እንግዲህ ባይናከስም ይሄ ሰውዬ ይሄ ውሻ ሊናከስ የሚችልበት አቅም ያለው ሆኖ ሰዎችን በየመንገዱ የሚያስደነግጥ እየጮኸ የሚያስፈራራ ውሻ ከሆነ ለዚህ ውሻ ውሃ መስጠትና ተየሙም ማድረግ አይፈቀድም። ከተየሙም ሰበቦች ውስጥ የማይካተት ነው የሚሆነው ማለት ነው። ወላሁ አዕለም። ይህን ያክል የተየሙም አስባቦችን የተየሙም ምክንያቶችን ያነሳን ከሆነ ይበቃናል። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።